ምንድን ነው የምትይው?
ሁለተኛ ሚስት ማግባት እፈልጋለሁ።
ምን ማለት ነው? ስለምትወደኝ ሚስት ልደረብብሽ እያልክ ነው። ገብቶሃል? ግን ይሄ
ያው ወንድ ልጅ የአራት ሴቶች ሀቅ እንደሆነ ታውቂያለሽ አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንደምን አላችሁልን? ሁሉ ሰላም፣ ሁሉ አማን ነው። ዛሬ እንግዲህ በሌላ በአዲስ ቪዲዮ ነው የመጣሁት ማለት ነው። በአዲስ idea ነው የመጣሁት። ዛሬ ያው የመጣሁበት idea ከእስከ ዛሬው ለየት ይላል። እንግዲህ ወይዘሪት ፋፊ ያው ጠይቂያት የማላውቀውን ነገር ልጠይቃት ነው። ያው ወንድ ልጅ ሊጠይቅ የሚችለውን ነገር ልጠይቃት ነው ማለት ነው። ለሴቶች ደግሞ ከባድ ነገር ነው ይሄ ነገር እና ያው ለወንዶች ሊቀል ይችላል፣ ለሴቶች ከባድ ነው እና ይሄን ነገር ልጠይቃት ነው ማለት ነው። እና ይሄ ጥያቄ ምንድን ነው ለምትሉኝ ደግሞ ያው ይከብዳል ካፍ ለማውጣት ያው ከባድ ነው። የምትመታኝ ወይም ምሪ የምትለኝ ይመስለኝ። ለማንኛውም ሁለተኛ ሚስት ማግባት እፈልጋለሁኝ እና እንደዛ ሁለተኛ ሚስት እንዳገባ እንድትፈቅጂልኝ እፈልጋለሁኝ፣ ፍላጎቴን ማሟላት እፈልጋለሁኝ፣ ልትከለክኝ አትችይም ምናምን ነው የምላት ማለት ነው። ለማንኛውም እንግዲህ አብራችሁኝ ሁኑ፣ like like አድርጉት። ምን እንደምትል በአንድና ያለ reaction ኑን ያው like እያደረጋችሁ አዲስ ምዝገቡን ካላችሁ subscribe አድርጉ። ያው data ው ትንሽ እያስቸገረን ነውና ለመስራት አልተመቸንም። ያው አሁንም ጠፍቷል ማለት ይቻላል። ለ post አይመችም፣ ግን አላህ እንደው ሁሉንም ነገር ያስተካክልልንም በደንብ አድርገን እንድንሰራ ማለት ነው። ለማንኛውም አሁን ምን እንደምትል መታመን እንደምትል እንሰማል ማለት ነው። ሳትመጣብኝ ላቁም፣ እሷ ውጭ ነች፣ ትመጣለች። የምትለውን ነገር እንሰማል። ባንድ ምን እንደምትል ባንድ እናያለን። ወደ እንጠብቃት። እንግዲህ እንደዚህ አድርገን ደብቀነዋል ማለት ነው። አታዩም ብዬ አስባለሁ። ሪቆቆ ነው የምናስብላት ዛሬ ይሳካል ብዬ አስባለሁ። ይታያል። እና ቤተሰብ እንግዲህ ያው እየጠበቅን ነው እሷን። ቡና አልጠጣ ብላ ነው የወጣችው ወደ ውጭ፣ ጎረቤት ጠርቷል። ያው እንጠብቃት ማለት ነው። እየመጣች ነው፣ አስጠርቻታለሁ። እንዳሰማኝ ደግሞ ዝም ልበል። እየመጣች ነው። ጠጣች ቡናውን?
አዎ፣ ሳልጨርስ ነው ግን የጠራኸኝ።
ወላ እስኪ
ለምንድን ነው ያስጠራኸኝ?
እኔን ወደ ስራ ሳትሸኝ እንዴት ነው?
ይስጠጭ ብለኝ አይደል? ይስጠጭ ብለኝ።
እና እንዴት ነበር ቡና?
ቡና አሪፍ ነበር።
አሪፍ ነው። ወላ ጠጋ በይ እንጂ ወደ እኔ። አልናፍቅሽም? ጠዋት ስራ ወጥቼ ከሰዓት እስከምመለስ ድረስ እኔ አንቺ ትናፍቅኛለሽ። እኔ
እኔም ትናፍቀኛለህ፣ ግን ያው ምሳ በልተን ስለሄድን ለዛ ነው አሁን የወጣሁት። አሁን አይደል ሂጂ ጠጪ እየጠሩሽ ነው ምናምን ብለኸኝ እኮ ነው።
እኮ እሱማ ነው ምሳ በልተን የሄድሽው ቡና ልጠጪ። እንዴት ነው ግን ያልተጠራሁበት ቡና ይዋጥሻል፣ ይጠጣሻል?
ና ብለው
እሱ ነው ግን
ጎረቤት።
ለማንኛውም አሁን ጠጥተሻል ቡናውን አይደል?
አልጨረስኩም።
ወላ
ወላሂ ጠርተኸኝ ነው።
እና ቡናውን ጨርሰሽ አትመጭም እንዴ? አልጨረስኩም አትይም እንዴ?
አሃ እኔ አስቸኳይ ነው ብለህ ስትለኝ ፊርዶስ አስቸኳይ ከሆነ ብዬ መጣ።
ለማንኛውም ያው ያስጠራሁሽ እንግዲህ ቀለል ያለ ነገር ነው። ምንም የሚካበድ ነገር አይደለም። ያው ግን ያው ሳልነግርሽ ምንም አይነት ነገር ማድረግ ስላልፈለኩኝ ግዴታ አንቺ እንድትሰሚ ያው ማማከር ስላለብኝ መጠየቅ ስላለብኝ ያው እንድትሰሚው ነው እንጂ ቀላል normal ነገር ነው።
እኮ ምንድን ነው እሱ? አስረዝም እኮ።
ማለት ማስረዘም ምናምን ሳይሆን ያው ቤተሰቦቻችን የአንቺን ቤተሰቦች የእኔን ቤተሰቦች ፈቅደው ከዳሩን ያው ድፍን 2 ዓመት ይሆነናል አይደል?
እየሆነ ነው ይቀረዋል። ግን
አንድ ወር 2 ወር ይቀረዋል። እንደዛ ነገር ብቻ እንደዛ 2 ዓመት ይሆነናል ማለት ይቻላል። በጣም ደስ የሚል ጊዜያት እና ያሳለፍነው በጣም ደስ ብሎኝ አንቺን የመሰለች አበባ ልጅ ጋር ቆንጆ የሆነች ልጅ ጋር ደስ በሚል ሁኔታ ያው ፍቅሬን እያጣጣምኩኝ ትዳርን እየኖርኩ ነው ያለሁት። ያው ወደፊትም እንቀጥላለን፣ ግን እንዳንቺ ውሳኔ ይታያል ወደፊት የምንቀጥልበት የሚለው ማለት ነው። ማለት normal ነገር ነው። እንደዚህ ስል ምንም የሚካበድ ነገር ያለ ምናምን እንዳይመስልሽ።
ማለት ለማለት የፈለግከው ምንድን ነው? አሁን የምጠይቀኝ ጥያቄ ምንም በማስመልከት ስለምንድን ነው ምናምን አልገባኝም። እያልክ ያለው ግልጽ አልሆነልኝም።
ነው።
ከተጋባን ምናምን ምናምን እንዴ እሱማ ፈቅዶ ነገሮች እኮ አለፉ እዚህ ደረስን እና ለማለት የፈለግከው ምንድን ነው ነው አሁን?
ያው በባለፈው ቀለበቴ ጠፍቶ ብዙ ነገር እንደተፈጠረ ታውቂያለሽ መቼም ራስሽ እንትን ያልሽው በቀላል ነገር። ያው ደግሞ አሁን ይሄን ነገር ሳማክርሽ ሲጠይቅሽ ሌላ ነገር ቸኩለሽ ሌላ ነገር ልታደርጊ ሳይሆን ያው በቃ አንቺ አላ አንቺ የሆነ መልስ አሪፍ መልስ እንድትመልሽኝ እና እኔ በምለው ነገር እንድትስማሚ ነው የምፈልገው። ገብቶሻል?
ማለት እሱ እኮ ቀለበቱ ጠፋ ተገኘ። ያው ቀለበቱ ደግሞ የኔ እንደዛ ምክንያትህ ነው፣ አሳማኝ ምክንያት አለማምጣትህ ነው።
ነው እሱ ነው ግን
እና ያም አልፎ እኮ እዚህ ደርሰናል። እንደዛ ያለ ነገር አልመጣም።
አዎ ደስ ብሎን ጓደኞቼን ምሳ ጠርተናል።
ያው ነገሮች ተስተካክለው ያለው ነገር አልፏል እኮ።
ደስ የሚል ጊዜ አሳልፈናል።
እና ዛሬ ምንድን ነው ለማለት የፈለግከው?
ግን ያው ዛሬ ያው ለማለት የፈለግኩት ማለት ለመጀመሪያ ጊዜ ሊከብድሽ ይችላል ለመናገር፣ ማለት ስነግርሽ ሊከብድሽ ይችላል፣ ግን ቀላል ነገር ነው። ማንኛውም አይነት ሰው ሊረዳው የሚችለው አይነት ነው።
እኮ ምንድን ነው?
ያው ወንድ ልጅ የአራት ሴቶች ሀቅ እንደሆነ ታውቂያለሽ አይደል?
ምን ማለት ነው? ለማለት የፈለግከው ምንድን ነው? እኮ ለማለት የፈለግከው ምንድን ነው? አራት ለአራት ምናምን ምንድን ነው? ሀሳብህን ግልጽ አድርግልኝ። እኔ እየገባኝ አይደለም በጭራሽ።
በቃ በጥቅሉ ዙሮ እኔ አሁን ልልሽ የፈለግኩት በቃ ወንድ ልጅ የአራት ልጆች ሀቅ የአራት ሴት ልጆች ሀቅ ነው ማለት እንግዲህ ልትረጂኝ ይገባል። ገብቶሻል? እኔ የምልሽ ነገር አሁን በቃ ምንም እንትን የሚል ነገር የለውም። በቃ እኔ አንቺን እወድሻለሁ አይደል? ታውቂያለሽ እንደምወድሽ
እሱ ተወውና አሁን ወደ ጉዳይ ግባ።
እኮ እንደምወድሽ ታውቂያለሽ
እኮ እሱን እንደነበረ ተወው እና ለማለት የፈለግከውን ነገር ቀጥል። እኔ የእሱ ነገር መስማት እፈልጋለሁ። ምንድን ነው ማለት የፈለግከው ምንድን ነው?
ነው።
ምንም እኮ የሚያገናኘው ነገር የለም።
ገብቶሻል?
አሁን ያለፈው የአራት ሴት ሀቅ ምናምን ምናምን ይሄ አያገናኘውም።
በቃ እኔ አሁን በጥቅሉ አይደለም ተይው፣ በቃ እኔ እነግርሻለሁ። እኔ ዳርዳሩን ያልኩት ትረጅኛለሽ ብዬ ነበረ፣ ግን ቀጣይ ተረዳሽኝ አይደለም?
እና እሺ ምን ነው የምረዳህ?
ተረጋጊ።
እኮ ተናገር።
በቃ እኔ አንቺን እወድሻለሁኝ፣ ግን እኔ በቃ ሁለተኛ ማለት ሁለተኛ ሚስት ማግባት እፈልጋለሁ።
ምን ማለት ነው? ምን አይነት ጥያቄ ነው?
ሁለተኛ ሚስት ማግባት እፈልጋለሁ ማለት
እኮ ለምን ሲባል እኔ አልበቃ አልኩኝ እንዴ? ሁለተኛ ሶስተኛ እያልክ የምታወራው እኔ ደስ እንደማይለኝ እንደዚህ አይነት ነገር ታውቃለህ አይደል?
አይደለም እኮ normal ነገር እኮ ነው።
ምንም normal ነገር የለውም። ለዚህ ነው ያስጠራኸኝ።
ሁለተኛ ሚስት ማግባት እፈልጋለሁ ማለት እኮ አገባለሁ አገባለሁ ማለት እኔ ጋ ነች አሁንም ማለት እኮ አይደለም እኮ
እኔ ደግሞ አልችልም እንደዛ ደግሞ ያው ነው ሀሳቡ ከመጣ ያው ነው ያው እኮ ነው። ታዲያ ምንም ልኖራም ሊሆን ይችላል፣ በምን ይታወቃል?
ነው። እሱ ልክ ነሽ፣ ግን ደግሞ ሁለተኛ ሚስት ማግባት ምንም አይነት ፍቅርን አይቀንስም።
እና ታዲያ
ልታቂልኝ የሚገባው ነገር ማለት ነው።
እኔ አይ እኔ አላውቅም።
አንቺንም እወድሻለሁ።
ይሄን እኔ
በቃ እኔ ዙሩ ይሄን ነገር እንድትስማሚበት ነው የምፈልገው።
ይሄ ልረዳህ አልችልም። እኔ መቼም ቢሆን እንደማልስማማ ደግሞ ድሮም ታውቃለህ። ከመጠየቅህ በፊት ራሱ ይሄን ታውቃለህ።
ትስማሚያለሽ
እኔ አልስማማም፣ እኔ አልስማማም፣ በእውነት
እና ትስማሚያለሽ።
አልስማማም። እኔ ለምንድን ነው የምስማማው? እኔ እንደዚህ አይነት ነገር ስለማይመቸኝ ታውቃለህ። ስለማይችል ማለት ነው።
አይደለም በቃ ታውቂያለሽ በሸሪዓውም እንደሚፈቅድ
አይ ሸሪአ ጋር ምናምን ጋር አታገናኝ። ብዙ ነገሮች አሉ ማለት ከማግባት በፊት ብዙ ነገሮች የሚጠበቁብን የሚሟሉት ነገር ለእኔም አሉ።
እና እኔ አላሟላሁም አላሟላም።
አታሟላም ሳይሆን እኔ አልችልም። በቃ ባጭሩ ይሄን ልረዳህ አልችልም።
እኔ ጋር እኔን ትወጂኛለሽ አይደል?
በወደህም ሁለተኛ ሚስት አግብተህ እኔ ጋር ልኖር አልችልም። በቃ እኔ አልችልም።
እንዴት ነው የማትችይው?
ደስ አይለኝም።
አትችይም?
አልችልም፣ አልፈቅድም።
ሁለተኛ ሚስት እንዳገባ አትፈቅጂም? ለምንድን ነው የማትፈቅጂው?
ስለማልፈቅድ።
ሸሪዓው ይፈቅድ የለ እንዴ?
አይ እሱን ከኔ ጋር አታገናኝ። በቃ እኔ አልፈቅድም አልኩህ።
እንኳን እኔ ነቢያችን ሰለላሁ ዐለይሂ ወሰለም አግብተው የለ እንዴ?
ምን እየያስ ምን እየሆንክ ነው?
አይደለም ይሄ
እሱ እነሱና አንተ በጭራሽ ልትገናኙ አትችሉም።
ምንድን ነው የማያገናኘን?
በቃ ሸሪዓው ሊፈቅድ አይችልም።
በቃ ሸሪዓው ነቢያችን ደግሞ የኔን እኔ የማደርገውን ነገር ተከተሉ አድርጉ ብለዋል። ስለዚህ እሳቸው ያደረጉትን ነገር ማድረግ ምንም አይነት ነውር አይደለም። ምንም አይነት የምከለክይበት እንትን የለም።
እኔ አልችልም።
ያንቺን መስፈርቶች ማሟላት እችላለሁ።
በቃ እኔ አልችልም።
ያላሟላሁት ነገር ካለ ደግሞ አሟላለሁ።
እኔ አልችልም።
በቃ ካሁን በኋላ
እኔ አልችልም። ተደርቤ መኖር አልችልም። በቃ ግልጹ ስነግርህ በቃ ይሄ ነው። ምንም ምንም አልችልም።
ለምንድን ነው የማትችይው?
በቃ አልችልም።
ተደርቤ ምናምን የሚባል ነገር እኮ አይደለም። አሁን ይሄ እኮ
እና እኔ አልችልም። በዚህ ሀሳብ መቼም ቢሆን እንደማልስማማ ድሮም ይሄን ጥያቄ ይሄን ሀሳብ ከማምጣት በፊት ራሱ ታውቃለህ። ምክንያቱም ብዙ ጊዜ ስለማወራ ማለት ነው። እኔ እንደዛ አልችልም።
ለምንድን ነው የማትችይው? ትችያለሽ።
አልችልም። ለምንድን ነው የምችለው? አልችልም። ደግሞ ታውቃለህ ድሮም እኔ እኮ አንተና እኔ እኮ ከተገናኘን ዛሬ አይደለም አይደል እንዴ? ምን እያሰብክ ነው አንተ? ቆይ ምን እየሆንክ ነው?
አይደለም
ና አዘጋጅተህ አስቀምጠሃታል። ሴትዮዋ ካላገባኸኝ አለች። ምንድነው እያወራ ያለው ነገር ግልጽ አልሆነልኝም።
ካላገባኸኝ አለች ምናምን ሳይሆን እኮ
እና ታዲያ ምንድነው በዚህ ሰዓት ድንገት ተጣራ መጣሁ በድንገት ኧረ አይችልም ጭራሽ በድንገት በዚህ ቅጽበት እንኳን አይደለም ከተጋባ 2 አመት ነው 10 አመት 20 አመት እንኳን ኑሮ እንደዚህ እንዳንተ ቅጽበት አያስቡም።
ይሄ እኮ ማንኛውም ሰው ሊያደርገው የሚችለው ነገር እኮ ነው። እንዴት ነው የማይችለው?
እኔ ደግሞ አልችልም በቃ።
እና 2 አመት ቀላል ነው። እሺ አሁን እኔ እሷን አገባሁ ማለት አንቺ ጋር ተራራኩኝ ማለት አንቺን እተውሻለሁ ማለት ነው እንዴ?
እኔ አልችልም በቃ ምንም ሆነ ምን እኔ ይሄን ሀሳብ ልቀበልህ አልችልም። በጣም ይቅርታ አድርግልኝ። በቃ እኔ አልችልም።
ለምንድን ነው የማትቀበይው?
እንዴ ስለማልቀበል ነው።
እንዴት አትቀበይም?
እኔ አልቀበልም።
አንቺ ምን ችግር አለው ነው?
በቃ ታውቀኛለህ፣ እኔ ድሮም ታውቃለህ። እንደውም
እኔ እንደ ሌላዎቹ ወንዶች በቃ በራሴ ዝም ብዬ ወስኜ ሌላ ነገር ሌላ ውስጥ ገብቼ እኔ እንዳደርግ ነው የምትፈልጊው?
ለምንድን ነው ሌላ ውስጥ ከኔም ጎሎብሃል እና ሌላ ውስጥ ምን ማለት ነው?
አይደለማ እንደዚህ እኔም ኧረ በአላህ
እንትን የምትለው ለሌላ ወንዶች ምናምን የምትለው ምንድን ነው? እንደው
እኔ እኮ በፍቅር ላስረዳሽ ማለት በፍቅር ይሆናል ብዬ እኮ ነው እንደዚህ።
እኔ ልረዳህ አልችልም። አይቻልም፣ አይችልም። ይሄ እንደዚህ አይችልም። እንደ ሌሎች ወንዶች ማለት ደግሞ ምን ማለት ነው? በድብቅ ሂደህ
በቃ እኔ እወድሻለሁ። ቆይ ስሚኝ፣ እኔ መጀመሪያ ተረጋጊና አንቺ ከራስሽ ላይ መጀመሪያ ራስሽን ሁኚ። አሁን ልክ አይደለሽም።
እኔ ራሴ ነኝ ራሴ ነኝ ልክ ነኝ ሲጀመር ማለት ነው። አሁን እኔ
እኔ ይኸውልሽ ሌላ እንትን አልኩ ማለት ግዴታ በቃ አንቺን ልጠላ አልችልም።
እሺ
ገብቶሻል? አንቺ የመጀመሪያ ነሽ፣ አንቺን ነው የምወደው። እኔ ከአንቺ ሌላ ፍቅሬ ራሱ እንደ አንቺ ሊሆን አይችልም። ያቺ ሴት ጋር ገብቶሻል?
እና እንደዚህ የኔ ፍቅር የሚበልጥብህ ከሆነ ውይ በጭራሽ እኔ ይሄን ልቀበልህ አልችልም።
እንደምወድሽ ታውቂያለሽ። ይኸው ጠጋ በይ አሁን።
መጀመሪያ በዚህ ለምንድን ነው ጠጋ የምለው እንዴ?
አይደለም ጠጋ በይ መጀመሪያ
ይሄ እኮ ጠጋ ማለቱ አስፈላጊ አይደለም። በቃ ሲጀመር ለማለት የፈለግከው እኔ አይደለም እያናደድከኝ ነው።
ነይ ጠጋ በይ። እኔ እኮ በፍቅር እኮ ነው እያስረዳሁሽ ያለሁት።
እኔ በፍቅር ይሄን ነገር ደግሞ በፍቅር ትላለህ።
በቃ
ደህና ነገር እያስረዳህ መሰለህ እንዴ? በፍቅር ነው እያስረዳሁህ ያለሁት የምትለው እና ብትወደኝስ ታዲያ ሌላ እና ሌላ ሚስት አገባለሁ እኮ ነው እያልክ ያለኸው ገብቶሃል
እወድሻለሁ እኮ እኔ አይደለ አንቺም ትወጂኛለሽ። እና ታዲያ እኔ ሁለታችሁን ማስተዳደር ከቻልኩኝ እኔ የማላገባበት ምክንያት ምንድን ነው?
ወይ?
እኔ ባገባ ምን ችግር አለው?
በቃ እኔ አልችልም። ባጭሩ እኔ አልችልም። በቃ ተደርቤ መኖር እንደማልችል ማለት እንደ ቀልድ እንኳን ሲወራ እንደማልፈልግ ታውቃለህ። እንዴት ዛሬ ጭራሽ እንደ ወሬ እንደ ምክር እንደዚህ ባደርግ ብለህ እንዴት ወሬ ሀሳብ ትመጣለህ? ላደርግ ነው ብለህ አታፍርም እንዴ? ትንሽ እኔ እንደማልወድ ታውቃለህ አይደል እንዴ?
አይደለም እኔ እኮ እንደማትወጂ አውቃለሁኝ።
እና ታዲያ ለምንድን ነው እኔን የምታበሳጭኝና እንድናደድ የምታደርገው? እየቀለድክ ነው ወይስ?
ይሄ እኮ መውደድ ለምንድን ነው የምቀልደው?
እና ታዲያ
እኔ እኮ ማድረግ እኮ እችላለሁ። በሸሪዓው የተፈቀደ ነገር ነው። እንደማንኛውም ወንድ ሸሪዓውን በጠበቀ መልኩ ማድረግ እችላለሁኝ አይደለ?
እኛ እኮ ከዚህ በላይ ብዙ ነገር ይጠበቅብናል። አሁን የተሟላ ነገር ነው ያለንበት። ሁለተኛ ሚስት የምታስብበት ጊዜ ላይ ነን።
አልሐምዱሊላህ በይ ነው። ፎቅ መደርደር አለብን ግዴታ።
አዎ አዎ፣ እኔ እንደዛ እፈልጋለሁ።
እንደዛ ትፈልጊያለሽ።
ከዚህ የተለየ ነገር እንድኖረኝ እፈልጋለሁ።
ስለዚህ እንደዛ ከፈለግሽ ሁለታችሁም ጋር ሁኜ አንድ ሳምንት ከሷ አንድ ሳምንት ከአንቺ እኮ መሆን እችላለሁ እኮ።
እኔ አልችልም። እኔ አይቻልም። ያ አይደለም። ለምን እኔ አልችልም። በቃ ሌላ ወሬ አታስረዝም።
አይደለም ፍቅሬን እኮ ለሁለታችሁም እኮ እንትን ማለት እችላለሁ።
እያበሳጨህ ነው፣ እያበሳጨህ ነው።
ለምንድን ነው የምትበሳጪው?
እኔ አልችልም አልኩህ አይደል? አልችልም። በቃ እኔ ከአቅሜ በላይ የሆነ ነገር አትጠይቀኝ። ሲጀመር ደግሞ እንደ ቀልድ እንኳን ሲወራ እንደማልፈልግ ታውቃለህ አይደል እንዴ? ምንድነው እያወራ ያለኸው?
እኔ ምን አወራሁሻ? አንቺ ቀልድ ለምንድን ነው የማትችይው?
እኔ አልችልም። በቃ አታበሳጨኝ። እኔ ልቀቀኝ።
በቃ
በቃ አልችልም፣ ስለማልችል ነው። በቃ
እሺ፣ ሁለተኛ እንዳገባ ትፈልጊ?
አልፈልግም። አዎ ምንድን ነው በድብቅ?
እሺ፣ በድብቅ እንዳደርግ ትፈልጊያለሽ?
ለምንድን ነው በድብቅ እኔ ቅምጥ እኮ አይደለሁም ሚስትህ ነኝ። ለምንድን ነው በድብቅ የምታደርገው? ሲጀመር ይሄ የሚሆን ነገር አይደለም። በቃ እኔን አታበሳጨኝ። በጣም እየተናደድኩ ነው። ሰው ደህና ነገር ሊጠይቅ ይሆናል። ጥሩ ነገር የምትናገር እኮ ነው የምትመስለው። ከዚህ ስተስተባል እንዴት እንደዚህ ትናገራለህ? እንዴት እንደዚህ አይነት ሀሳብ ታስባለህ?
እሺ በይ በቃ አሁን ችግር የለውም።
እኔ እሺ ልልህ አልችልም።
Normal ነገር ነው እኮ አንቺ
በጣም እያበሳጨኸኝ ነው ደግሞ። እና ሴትዮዋን አስቀምጣታለህ እንዴ? ቆይ አለች እንዴ?
ተረጋጊ በእናትሽ።
ለምንድን ነው የምረጋጋው እንዴ?
አንቺ ምንድነው እንደዚህም እኮ እኔ እኮ ቀስ አድርጌ እኮ ያማከርኩሽ እንደ ሌላዎች እኮ ሌላ ቦታ እኔ ካስሬ ማስቀመጥ እኮ አልጠፋኝም እኮ ግን
አንድ ኧረ እባክህ አይደለ እንደዛ አልጠፋህም። ከዛ እኔን ማማከር መረጥክ። እሱን
እኮ አንቺ ማማከር መረጥኩ። እኔ እኮ ስለምወድሽ እኮ ነው ማማከርሽ።
ስለምትወደኝ ሚስት ልደርብብሽ እያልክ ነው። ገብቶሃል? ግን ይሄ
እኔ እኮ እወድሻለሁ እኮ እንለያይ ወይም እኮ እኔ ከአንቺ በቃ አሁን በኋላ በቃኝ አንቺ ጋር መወዳት ሴት አግኝቻለሁ ሳይሆን ያልኩሽ እኮ እኔ እኮ ያልኩሽ እኮ አይደለም።
እኔ እንደማልችል ታውቀዋለህ። በቃ እኔ አልችልም።
እስኪ ተረጋጊ።
እኔ አልረጋጋም። የሚያረጋጋ ነገር እኮ አይደለም የነገርከኝ። ይሄ ሰውዬ ያመዋል እንዴ? ቆይ ምንድን ነው
እወድሻለሁኝ ግን ደግሞ የምትወደኝ ልጅ አለች። እሷንም በቃ ሁለተኛ ላግባ ምን ችግር አለው?
አንተ የራስህ ሰው እንዳለህ ንገራታ። ምንድን ነው እና ኧረ እባክህ ኧረ ኧረ አይደል እንደዛ ነው።
የራሴ ሰው አለኝ ግን ደግሞ በሸሪዓ ስለተፈቀደ ደግሞ ሁለተኛ እንትን ማለት የለም በሸሪዓ እሺ፣ አይደለም በሸሪዓ የለም አለ።
እሱ ሸሪዓ ጋር አታገናኘኝ። ቢፈቀድም ባይፈቀድም እኔ እዛ ጋር አታገናኘኝ አልኩህ።
በሸሪዓ ይፈቀዳል አይፈቀድም?
ይፈቀዳል ግን እኔ አልችልም። በቃ ምን ሆነህ ነው?
ስለዚህ ከተፈቀደ ደግሞ ማድረግ እችላለሁ ማለት ነው።
ቆይ ሰውዬ እንዴ እኔ በቃ አልችልም።
አንቺ አይደለም ተረጋጊ።
እየበሳጨኝ ነው። እኔ አልረጋጋም።
አንቺ
በቃ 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 እኔ ምንም ከዚህ በላይ የማወራው ነገር የለኝም።
እምቢ የምትይበት ምንም አይነት
ይሄ ምንድን ነው? እያበሳጨኝ ነው እንዴ? እኔ አልችልም።
ማን ሆነሽ ነው ታዲያ?
በቃ ምን ጥሩ ነገር ያወራው መሰለህ እንዴ?
በጥፊ አይደለም በጥፊ የሚያስመታ ነገር አለ እንዴ?
አዎ ያስመታል እንዴ?
ጭራሽ እኔ ታስባለህ ብዬ የማላስበው ነገር ጭራሽ ደግሞ በቀልድ እንኳን እንደማልወድ እያወቅህ ሚስት ምናምን ትላለህ እንዴ? ማንኛውም ሴት ደግሞ ሁለተኛ ተደርቦበት መኖር እንደማትችል ገባህ አይደለ?
ኧረ እንደው ቀላል ነገር ነው። በእናትሽ ተረጋጊ አንቺ ልጅ በአላህ።
ምን ማለት ነው? ያማሃል እንዴ አንተ? ቆይ
እኔ እኮ ሶስተኛ አራተኛ እኮ አላልኩም። ሁለት እኮ ነው ያልኩሽ እኮ ሁለት።
ያው ነው። ሁለተኛ ከተመኘ ሶስት አራተኛ መመኘት አይቀርም። ወንዶች ደግሞ ይሄ በቃ ልባቸው የቆመ
እኔ እንደ ወንዶች ነኝ? እኔ እንደ ሌሎች ተዝረክራኪ ነኝ? እኔ በክብር ስለጠየኩሽ ነው እንደዚህ የምትይኝ?
ምን ማለት ነው? ደግሞ አታፍርም እንዴ? በክብር ነው ስለጠየኩሽ ምናምን ትላለህ እንዴ?
አይደለም እኮ አንቺ እኮ የተረዳሽኝ እኮ አይደለም እኮ።
በቃ እኔ ከዚህ በላይ ማውራት አልችልም። ሲጀመር አልችልም።
እንዴት ነው የማትችይው?
እንደማልወድም እንደማልስማማም ድሮ ታውቃለህ።
እሺ እኔን ትወጂኛለሽ?
በወድህም ሁለተኛ አዎ እወድሃለሁ።
እኔን ትወጂኛለሽ?
እና ምን ጥያቄ አለ?
እኔ የምወደውን ነገር ደግሞ ታደርጊልኝ ይገባል።
አልችልም አልችልም። በጣም አዝናለሁ።
እየወደድሽኝ
እየወደድኩም ቢሆን ሁለተኛ ተደርቤ መኖር አልችልም።
ትኖሪያለሽ።
አልችልም።
በቃ እኔ እወድሻለሁኝ።
ውይ
እስኪ ተረጋጊ።
እኔ ስለማልችል ነው። በጣም ይሄን ጥያቄ ስለጠየቀኝ ራሱ በጣም ነው።
አይደለም አንቺ እንደዚህ እንትን የምትይው ምንድን ነው? ቁጭ በይ ነይ፣ ቁጭ በይና እናውራ በቃ።
እኔ አልችልም።
እሺ ቁጭ በይ።
ከዚህ በላይ ምንም የምናወራው ነገር የለም። በጣም ነው የማዝነው። በቃ ስለዚህ ጉዳይ ማውራት አልችልም። በቃ እኔ ከበቂ በላይ ነው ሲጀመር ይሄ ያወራሁት ነገር።
ከበቂ በላይ ነው ምናምን ሳይሆን በቃ እኔ አማክሬሻለሁኝ።
እኔ አልችልም። ታውቃለህ እኮ ድሮም እንደማልወድ እንደማልችል። በቃ እኔ በዚህ ወሬ ቀልድ ሳይሆን ምር እንደማወራ በፊትም ታውቃለህ። እንደ ሀሳብ ይሆናል እንደ ቀልድ ስናወራ ራሱ። ስለዚህ ዛሬ በምር አድርጋለህ ትጠይቀኛለህ። በቃ ታውቀኛለህ አልኩህ እኮ ከዚህ በፊት ታውቀኛለህ። እንደዚህ ነገር እንደማይመቸኝ ምናምን ምናምን ታውቃለህ።
በቃ እኔ እኮ አንቺ እንደማይመችሽ ምናምን ሳይሆን ደግሞ ሸሪዓው የፈቀደውን ነገር መስፈርቱን አሟልቼ ማድረግ መብት አለኝ።
በቃ ወይ ሸሪያው የፈቀደው ነገር ብዙ ነገር አለ።
ስለዚህ አደርጋለሁ።
ይሄን መቆረጥ አለ ታውቃለህ አይደለ? በስነ ስርዓት ብዙ ነገር ብዙ ነገር ሸሪያ ከተባለ ማለት ነው በእስልምና ከገባ ብዙ የሚጠበቅበት ነገር አለ።
ይሄ ምን ያገናኘዋል አሁን? ይሄ አረ ላላህ ብለሽ እንደው ዝም ብለሽ ያልሆነ ነገር አታውሪ። ላላህ ብለሽ ተረጋጊ።
ይሁን ሆነም አልሆነም እኔ አልችልም። ወሬው እዚህ ጋር ይቁም። ከዚህ በላይ ምንም የማወራው አይነት ነገር የለም። በቃ እኔ እንደማልችል ድሮም ታውቃለህ። እኔ መጠየቅ አይጠበቅብህም ነበር። ፍላጎቴን ቀድመህ ልትረዳ ይገባ ነበር። ምክንያቱም በቀልድ እንኳን ሲወራ እንደማልወድ ታውቃለህ። አንተና እኔ ያሳለፍነው ጊዜ ቀላል አይደለም።
ማንኛውም ሴት እኮ አይወድም እኮ፣ ግን ደግሞ ከገባሽ በኋላ normal ነው ነገሩ።
ማንኛውም ሴት አይወድም። ማንኛውም የኢትዮጵያ ወንድ ደግሞ ሁለተኛ ደርቦ አግብቶ አያውቅም። እኔም ደግሞ አልችልም።
እንዴት ነው የማያውቀው? አግብተው እየኖሩ አይደል እንዴ?
ምንድን ነው ቆይ ልቤን ድርቅ አደረግከው።
ካላወቀ አግብተው የማያውቅ ከሆነ የኢትዮጵያውን ደግሞ እኔ የመጀመሪያው ሆናለሁ። ምን ችግር አለው?
እኔ አልችልም አልኩህ፣ አልችልም።
ትችያለሽ።
ለምን ትከራከረኛለህ? ቆይ ያምሃል እንዴ?
እኔ እወድሻለሁ፣
በቃኝ። እኔ በቃ አታውራኝ። በቃ እኔ አልፈልግም እንዴ።
እወድሻለሁ እኮ ነው ያልኩሽ።
ኧረ
እወድሻለሁኝ እኔ።
ውዴታ ሌላ ጉዳይ ነው፣ ያመጣው ሀሳብ ሌላ ጉዳይ ነው። በቃ እንዴ በጣም ሆነ ነው።